ደሴ ከተማን በተቆጣጠረ ወቅት ሞተው የተገኙት ሁለቱ የላሊበላ ኪነት ቡድን አንጋፋ አባላት ግድያ እያነጋገረ ነው። በኢትዮጵያ የመጀመሪያዋ ሴት ማሲንቆ ተጫዋች እንደነበረች የተነገረላት የመሰንቆዋ ንግስት ፈንታዬ ተሰማ የህወሓት አማጽያን ደሴ ከተማን ተቆጣጥረው በነበረበት ወቅት ቤቷ ውስጥ ህይወቷ አልፎ ተገኝቷል። የአንጋፋው መሰንቆ ተጫዋች አራጌ ኢማምም ህይወት ያለፈው ልክ እንደ ፋንታዬ ሁሉ የደሴ ከተማ በህወሓት ቁጥጥር ስር በነበረችበት ወቅት ነበር። አራጌ ኢማም አማጽያኑ በከተማዋ ሲያሽከረክሩት በነበረ ኦራል መኪና ተገጭተው ህይወታቸው ማለፉንና በዚሁ አደጋ ሌሎች ሰዎችን መሞታቸውን ከዓይን እማኞች መስማታቸውን አቶ ሶሊማን ገልጸዋል። የፈንታዬና የመሰንቆ ትውውቅ የጀመረው ከልጅነት ነው። ቅርበታቸውም የእናትና ልጅ ያህል ነው። መሰንቆዋን ይዛ ያልሄደችበት የኢትዮጵያ ጫፍ የለም። አምባሰል፣ ባቲ፣ አንቺ ሆዬ ትዝታን በመሰንቆዋ ቃኝታለች። ብዙዎች በኢትዮጵያ መሰንቆ የጨበጠች የመጀመሪያዋ ሴት ይሏታል። እርሷ ግን ሰዎች ይሉኛል፣ እኔ ግን የመጀመሪያ ስለመሆኔ አላውቅም ነበር መልሷ። በእርግጥ አሁን አሁን ባህላዊውን የክር የሙዚቃ መሳሪያ መሰንቆን የሚማሩ በርካታ ሴቶች ቢኖሩም ፈንታዬ መሰንቆዋን ይዛ በወጣችበት ዘመን መሰንቆን ማንሳት እንኳንስ ለሴቶች ለወንዶችም ቀላል አልነበረም። በማህበረሰቡ እንደ ነውር የሚታይ ነበር። ፈንታዬ ግን ይህ ሁሉ አልበገራትም። ከልጅነት እስከ እውቀት ለሙያዋ ስትል ውጣ ውረዶችን አሳልፋለች። አሁን ግን የምትወደውን መሰንቆዋን ጥላ ላትመለስ ተሰናብታለች። ከወሎ ላሊበላ ኪነት ቡድን መስራች አንዷ የሆነችው ፈንታዬ ተሰማ የህወሓት አማጽያን ደሴ ከተማን ተቆጣጥረው በነበረበት ወቅት ቤቷ ውስጥ ህይወቷ አልፎ መገኘቱን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሶሊማን እሸቱ ለቢቢሲ ገልጸዋል። ፈንታዬ ህይወቷ መቼ እንዳለፈ በትክክል እንዳላወቁ ገልጸው ደሴ ከተማ ከአማጽያኑ ነፃ ከመውጣቷ 3 ቀናት በፊት ሳትሞት እንዳልቀረች የዓይን እማኞች ጠቅሰው ተናግረዋል። ስለ አሟሟቷ ሁኔታም ፖሊስ ምርመራ መጀመሩን ኃላፊው ተናግረዋል። የመጀመሪያዋ ሴት የመሰንቆ ተጫዋች ፋንታዬ ማን ነበረች? ፋንታዬ ትውልዷ የቀደመው አምባሰል አውራጃ ቢስቲማ ወረዳ ጭርቶ በሚባል መንደር ነው። ለቤተሰቦቿ ብቸኛ ልጅ ነበረች። አባቷ አቶ ተሰማ ኃይሉ ጎበዝ የመሰንቆ ተጫዋች ነበሩ። እርሳቸውን እያየች ነው ያደገችው። ፈንታዬ የአባቷ የመሰንቆ አጨዋወት ቀልቧን ይስበው ነበር። አባቷ አቶ ተሰማ መሰንቆን የሚጫወቱት ለገቢ ማስገኛ አሊያም ለመተዳደሪያ አልነበረም። ጎበዝ አርሶ አደር ነበሩ። መሰንቆን የሚጫወቱት ለግል ስሜታቸው እንደነበር፣ መሰንቆ ሲጫወቱ ተከፍሏቸው እንደማያውቅም ፈንታዬ ከዓመታት በፊት ለአዲስ አድማስ ጋዜጣ በሰጠችው ቃለ ምልልስ ተናግራለች። ፈንታዬ የአምስተኛ ክፍል ተማሪ ሳለች ትምህርቷን አቋርጣ መሰንቆ አነሳች። ለቤተሰቧ ብቸኛ ልጅ ስለነበረች ፍላጎቷን እምብዛም አልተጋፋትም። በወቅቱ ሴት ልጅ አግብታ ልጅ ወልዳ ማሳደግ እንጂ በወንዶች የተለመደውን መሰንቆ ማንሳት የሚያሰድብ እንጂ የሚያስሞግስ አልነበረም እና የአካባቢው ማህበረሰብ አባቷን ደጋግመው ይችን ልጅ እንዲሁ ልታስቀራት ነው እያሉ እንዲያስተዋት ይወተውቷቸው ነበር። እርሳቸው ግን እርሷ ብቸኛ ልጄ ናት፣ ተዋት፣ ደስ ካላት የምትፈልገውን ትሁን ነበር መልሳቸው። መሰንቆን ሀ ብላ የተማረችውም ከአባቷ ነው። ፈንታዬ በዚህ ሁሉ መሃል ወላጆቿ በተከታታይ በመሞታቸው በሀዘን ልቧ የተሰበረው ፈንታዬ ከቤት የወጣችው መሰንቆዋን ብቻ አንጠልጥላ ነበር። እናቴ በሞተች በሶስተኛ ቀኗ ነው አካባቢውን ለቅቄ የወጣሁት ስትልም ትናገራለች። ያመራችውም ወደ አፋር አሳይታ ከተማ ነበር። ከደሴ 300 ኪሎ ሜትር ገደማ በምትርቀው አሳይታ ከተማ በምሽት ቤቶች እየተዘዋወረች መሰንቆ መጫወት ጀመረች። ሴት ነኝ ብላ በወቅቱ በነበረው የማህበረሰቡ አመለካከት ሳትሸማቀቅ በድፍረት ትጫወት ነበር። በዚህም በርካታ አድናቂዎችን መሳብ ችላ ነበር። ወደ ወሎ የወሎ ላሊበላ ኪነት ለመግባት መንገድ የሚሆናት ይኸው ዝናዋ ነበር። ፈንታዬና የወሎ ላሊበላ ኪነት እንዴት ተዋወቁ? ይህ የሆነው ፈንታዬ ከመሰንቆዋ ጋር አሳይታ ከከተመች ከ5 ዓመት በኋላ ነው። በወቅቱ የወሎ ላሊበላ ኪነት አሰልጣኝ ሆነው የተመደቡት አርቲስት ቀለመወርቅ ደበበ ከአምባሰሏ ንግስት ማሪቱ ለገሰ ጋር ወደ አሳይታ ለስራ ጉዳይ ያመራሉ። ምሽቱንም በጨዋታ ለማሳለፍ ወደ አንድ እውቅ ጠጅ ቤት ጎራ ባሉበት ነበር ፈንታዬ መሰንቋን እየተጫወተች ያገኟት። ያኔ ዝናዋ በድፍን አሳይታ ከተማ ናኝቶ ነበር። ከዚያም በአርቲስት ቀለመወርቅ አማካኝነት በ1971 ዓ.ም ወደ ደሴ ከተማ በመሄድ በ185 ብር ገደማ ደሞዝ ተቀጥራ ወሎ ላሊበላ የኪነት ቡድንን ተቀላቀለች። እዚያም እነ ማሪቱ ለገሰ፣ ዚነት መሀባ፣ ዙሪያ ሻብዩ፣ ዘመነች እሸቴ፣ ዳምጤ መኮንን፣ መሐመድ ይመር ወይም ከመከም አራ እዚያም ከነማሪቱ ለገሰ፣ ዚነት ሙሀባ፣ ዙሪያ ሻብዩ፣ ዘነበች እሸቴ፣ ዳምጤ መኮንን፣ መሐመድ ይመር ወይም ከመከም፣ አራጌ ኢማምና ሌሎችም ጋር ሰርታለች።
ከወንድ የባህል ሙዚቃ መሳሪያ ተጫዋቾች ጋር ተሰይማም በሄደችበት ሁሉ የመድረኩ ድምቀት ሆናለች። ፋንታዬ ተሰማ ብዙም ባልተለመደበት ዘመን ከወንዶቹ ጎን እኩል ተሰልፌ በመጫወቴ እጅግ ደስ ይለኝ ነበር ብላለች። በአንድ የቴሌቪዥን ፕሮግራም በሰጠችው ቃለ ምልልስ ፈጣን ነው ባቡሩ፣ ቃሮዬ፣ እሪኩም ከመከም የተሰኘ የወሎ ባህላዊ ሙዚቃን በመሰንቆ አጅባለች። የመድረክ ፕሮግራሞች ባሉበት አትጠፋም። ያልሄደችበት የመሰንቆ ጥበቧን ያላሳየችበት የኢትዮጵያ ክፍለ ሀገርም አልነበረም። ድንበር ተሻግራም በሱዳን፣ በኮሪያ በርካቶችን አስደምማለች። ከዚያ ግን ከመሰንቋ ጋር የሚያፋታት አንድ አጋጣሚ ተከሰተ። በ1983 ዓ.ም ኢህአዴግ ሲገባ ምክንያቱን ሳናቀው በአንዲት ብጣሽ ወረቀት የኪነት ቡድኑ ተበተነ። ከዛሬ ጀምሮ ተበትኗል ተባለ ትላለች የተፈጠረውን ስታስታውስ። በወቅቱ የኪነት ቡድኑ እንዲበተን የተደረገው የቀድሞ ስርዓት ደጋፊ ናቸው በሚል እንደሆነ ይነገራል። በዚህ ሁኔታም አንጋፋ የሙዚቃ ባለሙያዎችን ያፈራው የጥበበኞች ስብስብ ወሎ ላሊበላ ኪነት እንደዋዛ ተበተነ። መሰንቆዬን ሰቀልኩ። የኢህአዴግን ስልጣን መቆጣጠር ተከትሎ የተበተነው የኪነት ቡድን በሼህ ሁሴን አላሙዲን ድጋፍ እንደገና ተሰባሰበ። ሆኖም ብዙም አልተራመደም። ከ7 ወራት ያህል ከሰሩ በኋላ አሁንም የባህል ቡድኑ አባላት ከስራ ታገዱ። ፋንታዬ ምክንያቱ በውል በማላውቀው መንገድ ላልተወሰነ ጊዜ ከስራ ታግዳችኋል በሚል በድጋሚ ቡድኑ ተበተነ ብላለች አንድ ወቅት በሰጠችው ቃለ ምልልስ። ከዚያ ሸበሌ ሆቴልና በማሪቱ ለገሰ አዲስ አበባ ምሽት ቤት ለተወሰነ ጊዜ ከሰራች በኋላ ማሪቱም ምሽት ቤቷን ዘግታ ወደ አሜሪካ በመሄዷ አማራጭ ያልነበራት ፋንታዬ ወደ ቀን ስራ ገባች። ስራዋን ከመጀመሯ በፊት ግን ለአሰሪዎቿ የሙዚቃ አልበሟን እንዲያስቀምጡላት ባደራ ሰጥታቸው እንደነበርና አሰሪዎቿ አልበሟን ሲያገላብጡ ከኪነት ቡድኑ ጋር ያላትን ፎቶ አይተው ወደ store ስራ እንዳስገቧት ለጋዜጣው ተናግራ ነበር። ወደዚህ የስራ ክፍል የተዘዋወረችው ግን 2 ዓመታትን ድንጋይ በመሸከም ከሰራች በኋላ ነበር። በወቅቱ ከእርሷ ጋር ይሰሩ የነበሩት የቡድኑ አባላት አብዛኞቹ በሞት በመለያየታቸው ከእርሷ አጨዋወት ጋር ተቀናጅቶ የሚሰራ ባለሙያ አላገኝም በማለት ነበር ሌሎች የባህል ምሽት ቤቶችን መስራት ያልመረጠችው። ያኔ ፍላጎቴ መደበቅ ነበር። እኔ ለመሰንቆዬ ክብር እሰጣለሁ፣ ብር ለማግኘት ካልሆነ ባለሙያ ጋር ከምሰራ ብዬ ነው ወደ ቀን ስራ የገባሁት ብላለች። ወሎ ላሊበላ ኪነት እንደገና በ2005 ዓ.ም የወሎ ላሊበላ ኪነት እንደገና ተደራጀ። ያኔ እርሷ የት እንዳለች የሚያውቅ አልነበረም። 21 ዓመታት እንደዋዛ ነግዷል። መሰንቋም ለዓመታት ከተሰቀለበት አልወረደም። ፋንታዬ የት እንዳለች የታወቀው በአጋጣሚ ከአንድ ሬዲዮ ጣቢያ ጋር ባደረገችው ቃለ መጠይቅ አማካኝነት ነበር። በእርግጥ አብዛኞቹ የኪነት ቡድኑ አባላት በሞት ተለይተዋል። ማሪቱ ለገሰም አሜሪካ ገብታለች። ቢሆንም ደስታዋ ወደር አልነበረውም። በሕዝቡም ደማቅ አቀባበል ነበር የተደረገላት። ነፍሷ ወደምትወደው ስራዋ ተመለሰች። የምትወደውን መሰንቆም ከዓመታት በኋላ ዳግም አነሳች። በወቅቱ ከነበረው የባህል ቡድኑ ስብስብ ውስጥ ግን ያገኘቻቸው መሐመድ ይመር ወይም ከመከምና አራጌ ይማምን ብቻ ነበር። አሁን እርሷ እና አራጌ ይማም ይችን ዓለም ተሰናብተዋል። የአንጋፋው መሰንቆ ተጫዋች አራጌ ይማም ሕይወት ያለፈው ልክ እንደ ፋንታዬ ሁሉ የደሴ ከተማ በህወሓት ቁጥጥር ስር በነበረችበት ወቅት ነበረ። አራጌ ይማም አማጽያኑ በከተማዋ ሲያሽከረክሩት በነበረ ኦራል መኪና ተገጭተው ሕይወታቸው ማለፉንና በዚሁ አደጋ ሌሎች ሰዎችን መሞታቸውን ከዓይን እማኞች መስማቱን አቶ ሶሊማን ገልጸዋል። አሟሟታቸውን በተመለከተም ፖሊስ እና የባህልና ቱሪዝም መምሪያ በትኩረት እንደሚከታተለው ተናግረዋል። ትንሽ ስለ ወሎ ላሊበላ ኪነት እንንገራችሁ። የወሎ ላሊበላ ኪነት ቡድን መነሻ በ1960ዎቹ በደሴ ከተማ ምሽት ቤት የሚዘፍኑ አዝማሪዎች ነበሩ። እነዚህ የባህል ሙዚቃ ተወዳጆችም ቁጥራቸው በርከት ይል ነበርና ተሰባስበው በ1964 ዓ.ም የወሎ ክፍለ ሀገር ባህል ተጫዋች ማህበርን መሰረቱ። ትንሽ ስለ ወሎ ላሊበላ ኪነት ደግሞ አሁን እንንገራችሁ። የወሎ ላሊበላ ኪነት ቡድን መነሻ በ1960ዎቹ በደሴ ከተማ ምሽት ቤቶች የሚዘፍኑ አዝማሪዎች ነበሩ። እነዚህ የባህልና የሙዚቃ ወዳጆችም ቁጥራቸው በርከት ይል ነበርና ተሰባስበው በ1964 ዓ.ም የወሎ ክፍለ ሀገር ባህል ተጫዋች ማህበርን መሰረቱ። ማህበሩን ከሚመሩት መካከል መሐመድ ይመር ወይም ከመከም አንዱ ነበር። አዝማሪዎቹ በጋራ በመስራት ተመሳሳይ የስራ ልብሶችን በማሰፋት ሙያቸውን ተወዳጅ ማድረግ ላይ ይተጉ ነበር። ከዚያም በኢትዮ ሶማሌ ጦርነት ወቅት በጅጅጋ በተዘጋጀው የመልሶ ማቋቋም አገርህን እወቅ ባዛር ፕሮግራም ላይ ማህበሩ ተጋብዞ ስራዎቹን የማቅረብ እድል አገኘ። ጊዜው 1969 ዓ.ም ነበር። በርካቶች ተጋብዘውበት በነበረው በዚህ መድረክ እውቅናን ማትረፍ ቻሉ። ከዚያም ብዙም ሳይቆይ በዓመቱ በ1970 ዓ.ም የላሊበላ የባህል ቡድን በደሴ ከተማ ተቋቋመ። ለሙያው ፍላጎት ያላቸው ወጣቶች ተሰባስበውና ቀለም ወርቅ ደበበ የተባሉ አሰልጣኝ ከአዲስ አበባ ተመድበውላቸው መስራት ጀመሩ። ሙያተኞቹ ቀድመው ሰው ልብ ውስጥ ነበሩና የኪነት ቡድኑ ዝና ለማትረፍ ጊዜ አልፈጀባቸውም።
ቡድኑ እንዲበተን እስከተደረገበት 1983 ዓ.ም ድረስ የተለያዩ የሙዚቃ ስራዎችን ሲያበረክት ቆይቷል። ከዚያ በኋላ በተለያየ ጊዜ ቡድኑን ለማሰባሰብ ጥረት ሲደረግ ቆይቶ በ2005 ዓ.ም በደቡብ ወሎ ዞን ባህልና ቱሪዝም መምሪያ፣ በወሎ ዩኒቨርሲቲና በሌሎች አጋር ተቋማት አማካኝነት እንደገና ተደራጀ። አሁን ላይ በወሎ ዩኒቨርሲቲ ስር የሚገኘው የኪነት ቡድኑ ለተተኪዎች ስልጠና በመስጠት ባህልና ልምዳቸውን በማካፈል የበኩሉን እያበረከተ ይገኛል። የወሎ ላሊበላ ኪነት የራሱን ገቢ ያገኝ ዘንድም ላኮመልዛ ኢንተርፕራይዝ ወደሚል መሸጋገሩን የዞኑ የባህልና ቱሪዝም መምሪያ ኃላፊ አቶ